አይቴ ብሔራ ለጥበብ።
ያሬድ አመ ወጠንከ ነቢበ አንቀጸ ብርሃን። ያሬድ አመ ወጠንከ ነቢበ አንቀጸ ብርሃን። መጠነ እመት ሰኮናከ ልዑለ ተረክበ እምነ ምድር። መጠነ እመት ሰኮናከ ልዑለ ተረክበ እምነ ምድር።
ገብርኤል መልአክ።
ገብርኤል መልአክ። ገብርኤል ማለት አምላክ ወሰብእ እግዚእ ወገብር ማለት ነው። የመለኮትና የትስብእትን ተዋሕዶ ያበስራል እና ገብርኤል ብሂል ብእሲ ወአምላክ ብሎ በድጓው እንዲያመጣው መልአክ አለው። መልአክ አለው። በዚህ ስም ከሰው ልጆች ከሰው ወገን በዚህ ስም የሚጠሩ አሉና ከሰዎች ለመለየት፣ አንድም አሁን አብሰረኪ ወይቤለኪ ብሎ የሚያመጣው ነውና ከእግዚአብሔር ተልኮ የመጣ መልእክተኛ ሲለው ነው።
እመላእክት ንጹሐን ዘአልቦ ሙስና።
እመላእክት ንጹሐን ዘአልቦ ሙስና፣ እንደ ዲያብሎስ መክሮ እንደ አዳም ተመክሮ ያልበደለ ከንጹሐን መላእክት ወገን የሚሆን፣ ከንጹሐን መላእክት ወገን የሚሆን። ርኩሳን መላእክት አሉና ከዚያ ሲለይ እመላእክት ንጹሐን አለ። ወህየንተ ብርሃን ዘመላእክተ ትፍሥሕት በአርአያ ሰይጣናዊት ርኩስት እንዲል ዘአልቦ ሙስና አለ። አባስያን የበደሉ መላእክት አሉና ከእነዚያ ሲለየው ነው። ወእግዚአብሔርኒ ለመላእክቲሁ ጥቀ አቢሶሙ ኢመሐኮሙ አላ ወደዮሙ ውስተ ጻዕረ ደይን ዘርሱን እንዲል።
እመላእክት ቀደምት።
እመላእክት ቀደምት ከደጋጉ ከሊቃነ መላእክት ወገን የሚሆን ሲለው ነው። ቀዳሚሆሙ ለአሕዛብ አማሌቅ ቀዳሜ ፍጥረቱ ለእግዚአብሔር እንዲለው ብሄሞትን ስሙን ከነገዱ ግብሩን ከክብሩ አንድ አድርጎ ተናገረ። መላእክት ሲፈጠሩ በከተማ 10 በነገድ 100 ሆነው ነው። ለሊህ ሰባት አለቆች አሏቸው። ከሰባቱ አለቆች አንዱ ቅዱስ ገብርኤል ነውና።
ዘይቀውም ቅድመ እግዚአ ኩሉ።
ዘይቀውም ቅድመ እግዚአ ኩሉ፣ በቅድመ እግዚአብሔር ለምስጋና የሚቆም። ምነው ለእግዚአብሔርማ ፊት ኋላ ቀኝ ግራ እንደሌለው ሊቁ አኮ ዘቦቱ ለመለኮት እንግዳ ወፍጽም ወዘባን እንተ ድኅር በዘይትረአይ ወበዘይትገመር ይል የለም ብሎ ዘይስእል ወይጼሊ ዘይቄድስ ወያስተበቍዕ ለምስጋና ለቅዳሴ ለምልጃ ለጸሎት የሚቆም ሲል ነው። ቀዋምያን ለነፍሳት እሙንቱ መላእክት እንዲል። ከዚያ ሁሉ ቅዱስ ዳዊት ሶበ አኮ ወይቤ ከመ ይሥርዎሙ ሶበ አኮ ሙሴ ኅሩዩ ቆመ ቅድሜሁ አመ ብድብድ ብሏል።
አብሰረኪ ወይቤለኪ ተፈሥሒ ፍሥሕት።
ስሙን ከነገዱ ግብሩን ከክብሩ አንድ አድርጌ የተናገርኩለት እርሱ ምልዕተ ፍሥሐ ደስታን የተመላሽ የደስታ መገኛ እመቤታችን ሆይ ደስ ይበልሽ ብሎ የምስራቹን ነገረሽ።
እግዚአብሔር ምስሌኪ።
እግዚአብሔር ምስሌኪ፣ እግዚአብሔር አድሮብሻልና፣ እግዚአብሔር አድሮብሻልና ደስ ይበልሽ ብሎ አበሰረሽ። አንድም እግዚአብሔር መንፈስ ቅዱስ ከአንቺ ጋር ነውና ምልዕተ ፍሥሐ ደስ ይበልሽ ብሎ የምስራቹን ነገረሽ። መንፈስ ቅዱስ አቀባ እምከርሠ እማ ያለውን የማኅፀኑን መናገር ነው። አንድም እግዚአብሔር ወልድ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ አንድ አካል አንድ ባህሪ ሆኗልና ደስ ይበልሽ ብሎ።
ቡርክት አንቲ እምአንስት።
ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ ነሽ ብሎ።
ረከብኪ ሞገሰ በኀበ እግዚአ ኵሉ።
እስመ ረከብኪ ሲል ነው። እግዚአ ኵሉ ፈጣሬ ኵሉ አኃዜ ኵሉ በሚሆን በእግዚአብሔር ዘንድ ባለሟልነትን አግኝተሻልና ብሎ የምስራቹን ነገረሽ።
ወናሁ ትፀንሲ ወትወልዲ ወልደ።
እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ።
ወትሰምይዮ ስሞ ኢየሱስ።
ስሙንም ኢየሱስ ትይዋለሽ። ኢየሱስ ማለት መድኃኒት ማለት ነው። ኢያሱ ኢሳይያስ ማለት መድኃኒት ማለት እንደሆነ።
ውእቱ ዐቢይ።
የባሕርይ አምላክ ነው።
ወይሰመይ ወልደ ልዑል።
የባሕርይ አምላክ አምላክ ወልደ አምላክ ይባላል።
ወይሁቦ እግዚአብሔር አምላክ መንበረ ዳዊት አቡሁ።
ወይሁቦ እግዚአብሔር አምላክ መንበረ ዳዊት አቡሁ፣ እግዚአብሔር የአባቱ የዳዊትን ዙፋን ይሰጠዋል። ምነው ዲበ መንበረ ዳዊት ትጸንዕ መንግሥቱ ለክርስቶስ እንዲል፣ ምነው የማይተነገረ ለሰሎሞን አይደለም ቢሉ ለጊዜው ለሰሎሞን ቢሆን ፍጻሜው ለጌታ ነውና። ከዚያ ሁሉ በኦሪቱ ነቢየ ያነሥእ ለክሙ እምአኀዊክሙ ዘከማየ ወሎቱ ስምዕዎ ያለው ለጊዜው ለኢያሱ ቢሆን ፍጻሜው ለጌታ እንደሆነ፣ አንድም የጌታ መንግስቱ ዳዊት ስምዒ ወለትየ ወርእዪ ወአጽምዒ እዝነኪ ብሎ በተናገረለት በምዕመናን ላይ ነውና። አንድም ዳዊት ሰሎሞን በግዘፍ በነገሱባቸው ጊዜ ጌታ በርቀት፣ ዳዊት ሰሎሞን በከፊል ሲነግሱ ጌታ በምልዓት ነግሶባቸው ይኖራል እና ነገሰ መባሉ ቅሉ በስጋ ዳዊት ነውና። በዚህም የሀገራችን ሊቅ ይህንንም ጠቅሰው የሀገራችን ሊቅ መንግስት አጽንተውበታል። አፄ ቴዎድሮስ መንግስት ይገባ፣ ዳግማዊ ቴዎድሮስ መንግስት ይገባኛል ባሉ ጊዜ ሊቃውንቱ፣ መኳንንቱ፣ መሳፍንቱ ከነገስታቱ ከነ አፄ ፋሲል የሚወለዱ በእናትዎ ነው እንጂ በአባትዎ አይደለምና መንግስት አይገባዎትም አሏቸው። በዘመኑ የነበሩ መምህር አካለ ወልድ ጌታ የአባቱ የዳዊትን ዙፋን ወረሰ የሚባለው በእናቱ አይደለም፣ በአባቱማ ቅድመ ዓለም ቅድመ ዘመን ዘላለማዊ ንጉሥ ነው። መንግስቱስ ልደቱስ መች ይታወቃል? እንደዚሁም ሁሉ በእናታቸው ከነገስታቱ ከነ አፄ ፋሲል ከተወለዱ መንግስት ይገባቸዋል ብለው ስለተናገሩ አፄ ቴዎድሮስ ለመንገስ በቅተዋል።
ወይነግሥ ለቤተ ያዕቆብ ለዓለም።
ለያዕቆብ ወገን ለዘላለሙ ነግሶ ይኖራል።
ወአልቦ ማኅለቅት ለመንግሥቱ።
ለያዕቆብ ወገን ለሚነግሰው መንግስት ለዘላለሙ ፍጻሜ የለውም። ወርኢኩ በራእየ ሌሊት ወመጽአ ወልደ እጓለ እመሕያው ወበጽሐ ኀበ ብሉየ መዋዕል ወተውህቦ ሎቱ ሥልጣን ወምኵናን መንግሥቱኒ መንግሥት ዘለዓለም ወምኵናኒሁ ለትውልደ ትውልድ እንዲል እግዚአብሔር ነገሩን ያለ ነገር አይሰራውም። ለአብርሃም ኢያዕውር የሚባል ሎሌ ነበረው። ሊሞት በተቃረበበት ጊዜ አስጠርቶ ልጄ ይስሐቅን ከአዋልደ ሶርያ እንጂ ከአዋልደ ከነዓን እንዳታጋባው ጉልበቴን ምታ እጄን ጽፋ ብሎ አማለው። ጉልበቴን ምታ አለው፣ የወለድኩት ልጅ አይባረክልኝ በል ሲለው ነው። እጄን ጽፋ አለው፣ አሁን ያዘዝከኝን ያላደረግኩ እንደሆነ የሰጠኸኝ ገንዘብ አይባረክልኝ በል ሲለው ነው። እሱም ጠንቅቆ ይምላል። ብላቴናይቱ አልመጣም ያለችኝስ እንደሆነ ይዤው ልሂድ አለው። ዑቅ ኢታግብኦ ለይስሐቅ ወልድየ እስመ እግዚአብሔር ዘሴሰየኒ ወአሕፀነኒ ይፌኑ ሎቱ መልአኮ። ብቻ አንተ ያዘዝኩህን አድርግ እንጂ ፈጣሪ እግዚአብሔር ፈቃዱን ይፈጽምለታል ብሎታል። ከዚህ በኋላ ኢያዕውር 10 ወቄት ወርቅ፣ 10 ወቄት ወርቅ ንፎ መንደልቶውን በሁለት ግመል ጭኖ ወደ ሶርያ ሄደ። ሶርያ ሲደርስ ሴቶች ውሃ ሊቀዱ ወደ ወንዝ ሲወርዱ አይቶ ከነዚህ አንዲቱ የጌታዬ ወገን ሆና መልክ ከደም ግባት አስተባብራ ተገኝታ ውሃ አጠጭኝ ብያት እሺ ብላኝ ግመሎቼንም አጠጥታልኝ ኪያሃ አስተዳሎከ ለይስሐቅ ገብርከ ብዬ ፈቃደ እግዚአብሔር መሆኑን አውቄ እያለ ይህን ሲያወጣ ሲያወርድ ዘእንበለ ያኅልቅ ነገሮ ይላል። ሐልዮ ሲል ነው። ሐሳቡን ሳይጨርስ ርብቃ በአጭር ታጥቃ ማድጋ ነጥቃ ወደ ወንዙ መጣች። ቀረብ ብሎ እባክሽ ውሃ አጠጭኝ አላት። ቀድታ አጠጣችው። ግመሎችህን ታጠጣለህ አለችው። ይሁን አላት። ቀድታ አጠጣችለት። በቤታችሁ ማደሪያ ይኖራል አላት። ምን ጠፍቶ አንተ በእግርህን ታጥበህ የምታርፍበት መደቡ፣ የምትበላው ዳቦ፣ የምትጠጣው የወይን ጠጅ፣ ግመሎች የሚያድሩበት ጋጡ፣ የሚበሉት ገፈራው ሞልቷል አለችው። እሱም በተራው ለሁለት እጆችሽ ጌጥ ይሁንሽ ብሎ የወርቅ አምባር፣ ለሁለት ጆሮዎችሽ ይሁንሽ ብሎ ሁለቱን ንፎ ሰጣት፣ አስጊጦ ሰደዳት። ከቤት ስትደርስ ወንድሟ ላባ ይባላል። ማን ሰጠሽ አላት። እንዲህ እንዲህ ያለ ሰው ሰጠኝ ብላ ምልክት ነገረችው። ስሱ ነበርና ወጥቶ እየሮጠ ቢሄድ ከወንዙ ዳር ተቀምጦ አገኘው። እንዳንተ ያለ ሰው ከዚህ ይቀመጣል? አንተ እግርህን ታጥበህ የምታርፍበት መደቡ፣ የምትበላው ዳቦ፣ የምትጠጣው የወይን ጠጅ፣ ግመሎች የሚያድሩበት ጋጡ፣ የሚበሉት ገፈራው አለ። ና እንሂድ ብሎ ይዞት ሄደ። ከዚህ በኋላ እግርህን ታጥበህ ተቀመጥ እረፍ ቢሉት ብየ መልእክት፣ መልእክት አለኝና አልቀመጥም አለ። የንጉሥ መልእክተኛ መልእክቴን ሳልናገር አልቀመጥም እንዲል ተናገር አሉት። ጌታ አብርሃምን እግዚአብሔር በሁሉ እንዳከበረው ታውቃላችሁ። ካረጀ ካፈጀ በእርግና የወለደው ተወራራሽ የሌለው ይስሐቅ የሚባል አንድ ልጅ አለው። በሚሞትበት ጊዜ እኔን አስጠርቶ ልጄን ይስሐቅን ከአዋልደ ሶርያ እንጂ ከአዋልደ ከነዓን እንዳታጋባው ጉልበቴን ምታ እጄን ጽፋ ብሎ አማለኝ። ጉልበቱን መታው፣ እጁን ጸፋሁ። እንደታዘዝኩት አሁን ወደዚህ ስመጣ ከወንዝ ዳር ልጆች ውሃ ሊቀዱ ሲወርዱ አይቼ ከእነዚህ አንዲቱ የጌታዬ ወገን ሆና መልክ ከደም ግባት አስተባብራ ይዛ ተገኝታ ውሃ አጠጪኝ ብያት አጠጣልኝ፣ ግመሎቼን ውሃ አጠጪኝ ብያት አጠጥታኝ ግመሎቼንም አጠጥታልኝ ኪያሃ አስተዳሎከ ለይስሐቅ ገብርከ ብዬ ፈቃደ እግዚአብሔር መሆኑን አውቄ እያልኩ ይህንን ሳስብ ሐሳቤን ሳልጨርስ ይህች ብላቴና መጣች። ይኸው እንደምታዩት አስጊጬ ሰደድኳት። ለጌታዬ ለይስሐቅ ልጅ ትሰጡኝ ብዬ ነው አላቸው። ኢንክል ተናግሮ እመሂ ሠናየ ወእመሂ እኩየ ለእመ እምኀበ እግዚአብሔር ኮነ፣ ነገሩ ከእግዚአብሔር ከሆነማ ክፉም በጎም መናገር አይቻለንም አሉት። እኔማ ነገር ትወስኑልኝ ብዬ ነው እንጂ ቀኝስ ግራስ ብል ለጌታዬ ለይስሐቅ ሴት አጣለታለሁ አላቸው። አማጭ ለልማዱ የበቅሎ ክበድ የሐር ገመድ አለኝ ይላል እንዲሉ እነሱም አንተም እግርህን ታጥበህ አርፈህ ሰንብት፣ እሷም ልብሷን ትጠብ፣ ገላዋን ትታጠብ፣ ጓደኞቿን ቤተሰቦቿን ትሰናበት አሉት። ዑቁ ኢታስተድኅሩኒ፣ እግዚአብሔር ጎዳናዬን አቅንቶልኝ ሳለ ተው አታዘግዩኝ አላቸው። እሷን እንጠይቃት ብለው ርብቃ ትሄጂ ቢሏት ፈቃደ እግዚአብሔር ነውና እሺ እሄዳለሁ አለች። ከዚህ በኋላ መርቀው ይሰዷታል። እኅትነ ኩኒ እልፈ ወአእላፈ በዛቲ ብዢ ተባዢ እልፍ ሁኚ ብለው መርቀው ሰደዷት። ከዚህ በኋላ በግመሉ ጭኗት ሲሄድ ከጎዳና ሽፍታ ሰፍሮ ነበርና ይስሐቅ ሽፍታ ሙሽራ ይቀማል ብሎ ፈርቶ ብላቴኖቹን ይዞ እየወጣ እየገባ ሲመለከት አይታ እንደ ሰላይ እየወጣ እየገባ ሲመለከት የማየው ይህ ማን ነው አለች። ይህማ እንጂ አንቺ የምትሄጂለት የጌታ የአብርሃም ልጅ ጌታ ይስሐቅ ነው አላት። አውርደኝ ብላ ከግመሉ ወርዳ ተከናንባ ሰመዴዋን ደፍታ ትሄዳለች። ይኸው ምሳሌ ነው። አብርሃም የእግዚአብሔር አብ፣ ኢያዕብር የቅዱስ ገብርኤል፣ ርብቃ የትስብእት፣ ይስሐቅ የመለኮት። ሁለት ንፎ ተፈሥሒ ፍሥሕት ያለውና ቡርክት አንቲ እምአንስት ያለው 10 ወቄት ወርቅ ተፈሥሒ ፍሥሕት ካለው 10 ወቄት ወርቅ የአስሩ ቃላተ ብስራት መልአኩ ሲያበስራት ለእመቤታችን የተናገረው የአስሩ ቃላተ ብስራት ተፈሥሒ ፍሥሕት ካለው ጀምሮ ወአልቦ ማኅለቅት ለመንግሥቱ እስከሚለው ያለውን ቢቆጥሩት 10 ይሆናል።
10 ይሆናል። ያዕቆብን አነሳ። ያዕቆብ አለው በቀደመ ስሙ ነው። የኋላ ስሙ እስራኤል ነው። እስራኤል ማለት ነጻሪ ከሃሊ ከመ አምላኩ ሕሊና ዘይሬእዮ ለእግዚአብሔር ሕዝበ እግዚአብሔር ማለት ነው። በሕዝበ እግዚአብሔር ላይ ነግሶ የሚኖረው መንግስቱ ፍጻሜ የለውም ሲል እንዲህ አለ። አንድም በያዕቆብ መላውን ባሕርየ ሰብእ ነገደ ሰብእ መናገር ነው። ኀበ ያዕቆብ ኅድሪ ወኀበ እስራኤል ተዋረሲ እንዲል።
መንፈስ ቅዱስ ይመጽእ ላዕሌኪ።
መንፈስ ቅዱስ ይመጽእ ላዕሌኪ፣ መንፈስ ቅዱስ ያድርብሻል። ምነው ተለይቷት ያውቃል ቢሉ እንግዳ ስርዓት ይሰራልሻል፣ እንግዳ ስራ ይሰራልሻል ሲላት ነው። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ያዋሃደ መንፈስ ቅዱስ ነውና።
ወኃይለ ልዑል ይጼልለኪ።
ኃይለ ልዑል ወልድ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ አንድ አካል አንድ ባህሪ ይሆናል። ይጼልለኪ ብሎ በመጋረጃ በደመና ግስ ተናገረው። መጋረጃ ደመና እንዲሰውር እመቤታችንም ከርሳተ ዓለም ከልማደ አንስት ከሰስሎተ ድንግልና ጠብቋታል እና አንድም በመንጦላዕተ ክብር በደመና ክብር ሰወረሽ ሲላት ነው።
ዘኒ ይትወለድ እምኔኪ ቅዱስ ውእቱ።
ከአንቺም የሚወለደው ቅዱስ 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 ተብለው በመላእክት በደቂቀ አዳም ከሚመሰገኑ ከሦስቱ ቅዱስ አንዱ ቅዱስ ወልድ ነው።
ወይሰመይ ወልደ እግዚአ ኵሉ።
ወልደ እግዚአ ኵሉ ወልደ እግዚአብሔር ይባላል አለ። ስለ ሥጋ እንግድነት ነው እንጂ እርሱማ ቅድመ ዘመን ቅድመ ዓለም ወልደ እግዚአብሔር አይደለም? አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው እንዲል።
ዘተወልደ እምኔኪ ሣህሎ ይክፍለነ ሰአሊ ለነ ቅድስት።
ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ አንድ አካል አንድ ባህሪ ሆኖ ከአንቺ የተወለደ ልጅሽ ምሕረቱን ይቅርታውን ያደርግልን ዘንድ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ዘኮንኪ ጽርሐ ቅድሳት።
ይቆየን። አቡነ ዘበሰማያት።